ንገረኝ አባቴ የእምነቴ ምስጢር፣ የቀደመችውን የተዋሕዶ ነገር፣ እንዳድግ በጥበብ አስተምረኝ ቃሉን፣ ቅዱሳት መጻሕፍት የመዘገቡትን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ልጆች? ሁሉ ሰላም? አሜን፣ እግዚአብሔር ይመስገን። ዛሬ ደግሞ ሌላ የመጽሐፍ ቅዱስ ታሪክ ይዤላችሁ መጥቻለሁ። ታሪኩ ስለ ዳዊት ነው። የመጽሐፉ ርዕስ መዝሙረኛው ዳዊት ይላል። ይህ መጽሐፍ ለእናንተ እንዲሆን ያዘጋጀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ነው። እናመሰግናለን። እኔ እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። እናንተም ለሌሎች እንዲደርስ አስተላልፉ። መልካም ቆይታ። ዳዊት የሚባል ልጅ ነበረ። መልኩ በጣም በጣም የሚያምር ነበር። ዓይኖቹ፣ ጸጉሩ በሙሉ የሚያስደስቱ ነበሩ። ዳዊት ሰባት ወንድሞች ነበሩት። ወንድሞቹ ልክ እንደ ዳዊት በጣም መልካቸው ያምር ነበር። እንዲያውም ከወንድሞቹ መካከል ኤልያብ የተባለው ልጅ ቁመቱ ረጅም፣ በጣም በጣም መልኩ የሚያስደስት ነበር። ዳዊት ተወልዶ ያደገበት ሀገር እስራኤል ይባላል። ዳዊት በልጅነቱ የአባቶቹን በጎች እየጠበቀ አደገ። በጎችን ሲጠብቅ አንበሳ፣ ጅብ፣ ቀበሮ እየመጡ ሊበላበት ሲል እየሮጠ ሄዶ አውሬዎችን ሁሉ ይገላቸው ነበር። በዚህም ምክንያት ዳዊት የሚጠብቃቸው በጎች በአውሬ አይበሉም። ውሃ ወዳለበት፣ ሳር ወደሚገኝበት ቦታ ስለሚያሰማራቸው በጎቹ በጣም ወፍራሞች ነበሩ። ዳዊት በጎችን ሲጠብቅ ዝም አይልም። በገና እየደረደረ መዝሙር እየዘመረ እግዚአብሔርን ያመሰግን ነበር። በገና ማለት 10 ጅማት ያለው በጣት ሲነካ በጣም ደስ የሚል ድምጽ የሚያወጣ የመዝሙር መሳሪያ ነው። ዳዊት በዚህ የመዝሙር መሳሪያ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ብቻዬንም ብሆን እግዚአብሔር አብሮኝ ስላለ ክፉውን ነገር አልፈራም እያለ ይዘምር ነበር። በጎችም የዳዊትን መዝሙር ስለለመዱ ድምጹን ሲሰሙ እንደ ለማዳ ውሻ እየቀረቡ ይተሻሹት ነበር። እስራኤልን ሲመራ የነበረው ንጉሥ ሳኦል በጣም ጨካኝና ክፉ ሰው ነበር። እግዚአብሔር በንጉሱ መጥፎ ስራ ስላዘነ ከንግስናው ስልጣን አባረረው። ሕዝቡም ንጉስ ያስፈልገናልና ሰላማዊ የሆነ ሰው ሹምልን ብለው ወደ እግዚአብሔር ጸለዩ። እግዚአብሔርም የሕዝቡን ጸሎት ሰማ። ከእሴይ ልጆች አንዱን አነግስላችኋለሁ ብሎ ቃል ገባላቸው። እሴይ ማለት የዳዊት አባት ነው። በእስራኤል ሀገር የሚኖር ሳሙኤል የሚባል አንድ ነቢይ ነበረ። እግዚአብሔር ለሳሙኤል ተገለጠለትና ከእሴይ ልጆች አንዱን ሄደህ ንጉስ እንዲሆን አድርገው ብሎ አዘዘው። ሳሙኤልም እሺ ብሎ ወደ እሴይ ቤት እየሮጠ ሄደ። እሴይ ነቢዩ ሳሙኤል ወደ ቤቱ ሲመጣ ከሩቅ አየው። እየሮጠ ሄዶ ከመንገድ ላይ ተቀበለው። ነቢዩ ሳሙኤልም ልጆች በሙሉ በቤት አሉ አለው። እሴይም አዎ አሉ፣ ምነው በሰላም ነው ብሎ መለሰለት። ነቢዩ ሳሙኤልም እግዚአብሔር ካንተ ልጆች መካከል አንዱን እንዳነግስ አዞኛል አለው። እሴይም ጥሩ ወደ ቤት እንግባ ብሎ ይዞት ገባ። ልጆችም በሙሉ አንድ በአንድ ወደ ነቢዩ ቀረቡ። እግዚአብሔር ግን ሰባቱንም ልጆች አልመረጣቸውም። ሳሙኤልም እሴይን ሌላ የቀረ ልጅ የለህም ብሎ ጠየቀው። እሴይም አንድ እድሜው ትንሽ የሆነ ልጅ አለኝ፣ እርሱ እንኳን ለዚህ ትልቅ ስልጣን የሚበቃ አይመስለኝም አለው። ሳሙኤልም የእኛ መመዘኛና የእግዚአብሔር መመዘኛ የተለያየ ነው፣ እባክህ ካለበት ቦታ አስመጣው አለው። እሴይም እሺ ብሎ በግ ከሚጠብቅበት ሜዳ ዳዊትን አስመጣው። ዳዊት በነቢዩ ፊት እንደቀረበ እግዚአብሔር ለሕዝቤ ንጉስ እንዲሆን የመረጥኩት ልጅ ይሄ ነው ብሎ ተናገረ። ዳዊትም ከወንድሞቹ ተለይቶ ለንጉስነት ተመረጠ። አንድ በጣም ወፍራም፣ ቁመቱ ረጅም፣ ዓይኑ ትላልቅ የሆነ ጎልያድ የሚባል ሰው ነበረ።
ጡንቻው በጣም ትልቅ ስለሆነ ሲያዩት ያስደነግጣል። ጎልያድ ፍልስጤም በሚባል ሀገር የነገሰ ሰው ነው። ታዲያ በጣም የሚገርማችሁ ጎልያድ የእስራኤል ሀገር ሰዎችን በጣም ያስቸግር ነበር። የእስራኤል ሀገር ሰዎች ጎልያድ መጣ ሲባሉ ልባቸው ፍርጥ እስኪል ይደነግጣሉ። በጣም ከመፍራታቸው የተነሳ ጎልያድ የሚባል ሰው ቢሞትልን እያሉ ይመኙ ነበር። ከዕለታት በአንደኛው ቀን ንጉሥ ሳኦል ሕዝቡን ሰብስቦ ጎልያድን መዋጋት አለብን አላቸው። ሕዝቡም ጎልያድ በጣም ጨካኝና አደገኛ ሰው ነው፣ እርሱም ማን ሊያሸንፈው ይችላል አሉ። እንዲህ ተስፋ ቆርጠው በተቀመጡበት ጊዜ ዳዊት በጎችን የሚጠብቅበት በትር፣ ድንጋይ የሚወረውርበት ከገመድ የተሰራ ወንጭፍ፣ ምሳውን የሚይዝበት ትንሽዬ ቦርሳ ይዞ ወደ ሕዝቡ መጣ። የዳዊት ወንድሞች እነ ኤልያብ ታናሹን ልጅ ዳዊትን አዩትና አንተ ደግሞ እዚህ ምን ትሰራለህ? ሂድና በጎችህን ጠብቅ ብለው ተቆጡት። ዳዊትም እኔ ወደዚህ የመጣሁት ጎልያድን ለመዋጋት ነው አለ። ሕዝቡ በሙሉ በዳዊት ሳቁበት። ንጉሱም አይ የልጅ ነገር፣ ጎልያድን አይደለህም አንተ፣ ለእኛም አልተቻለም አለው። ዳዊትም ንጉስ ሆይ፣ እኔ እኮ የአባቴን በጎች ስጠብቅ ቀበሮች መጥተው በጎችን ሊበሉ ሲሉ እያባረርኩ ደበድባቸዋለሁ። አንበሳ ሲመጣ ጉሮሮውን አንቄ በጎችን አስጥላቸዋለሁ። ሰማይና ምድርን የፈጠረ እግዚአብሔር ደግሞ እንደሚያግዘኝ አልጠራጠርም አለው። ንጉሱም ሕዝቡም በመገረም ዝም አሉ። ንጉሱም በል የጦር ልብስ ልበስ፣ ጋሻና ጦር ያዝ፣ ጫማም አድርግ፣ ኮፍያም ድፋ፣ ጎራዴም ታጠቅ። ጎልያድ ከልጅነቱ ጀምሮ በጦር ሜዳ ያደገ ስለሆነ ቶሎ እንዳያጠፋህ የጦር መሳሪያ ያግዝሃል አለው። ዳዊትም እሺ ብሎ ከንጉሱ የተቀበለውን የጦር ልብስ በሙሉ ለበሰ። ነገር ግን ዳዊት ገና ትንሽ ልጅ ስለነበረ ጦሩን፣ ጋሻውንና ጎራዴውን መታጠቅ አልቻለም። ወዲያው አወለቀውና በቃ እኔ በትሬና ድንጋይ የምወረውርበት ወንጭፌ ትበቃኛለች አለ። ንጉሱም እስኪ መጨረሻውን እናያለን አለ። ዳዊትም ጎልያድን ለመዋጋት በፍጥነት እየተራመደ ሄደ። ጎልያድ ዳዊት ሲመጣ ከርቀት ተመለከተውና ትንሽ ወደ እርሱ እንደቀረበ አንተ ልጅ ወደዚህ ቦታ የምትመጣው ምን ልታደርግ ነው ብሎ ጮኸ። ዳዊትም ጎልያድ ሆይ አንተን ልዋጋ ነው አለው። ጎልያድም ከትከት ብሎ ሳቀ። ታዲያ በትር ያዝከው እኔ ውሻ ነኝ አለው። ዳዊትም ጎልያድ ሆይ ጉልበት አለኝ ብለህ በጉልበትህ አትመካ። እኔ ወደ አንተ የመጣሁት ሰማይና ምድርን የፈጠረውን እግዚአብሔር አጋዥና ረዳት አድርጌ ነው አለው። ጎልያድ ዳዊትን ሲያየው በጣም ናቀው። አንተ አይደለህም እኔን መግደል ከግንባር የተቀመጠችውን ዝንብ እንኳን መንካት አትችልም። ከእኔ ጋር መዋጋት ቢቀርብህ ይሻልሃል። እምቢ ብለህ ከመጣ ግን ስጋህን ለሰማይ አዕዋፍ ለምድር አራዊት ነው የምሰጠው። ያድነኛል የምትለው እግዚአብሔር የሚደርስልህ ከሆነ እስኪ አያለሁ ብሎ ዛተበት። ዳዊትም አንተ የፈለግከውን ነገር መናገር ትችላለህ። እስከ ዛሬ ድረስ በወገኖቼ ላይ የቀለድከው ይበቃሃል። ጎበዝ ከሆንክ ወደ እኔ ቅረብ አለው። ጎልያድ ይህንን ሲሰማ በጣም ተናደደ። ዓይኑን አፍጥጦ ደረቱን ነፍቶ ዳዊትን አንቆ ሊይዘው እየተንደረደረ መጣ። ዳዊትም 5 ድንጋዮችን ከመሬት ለቀመ። ሁለቱን በቦርሳው አስቀመጠ። አንዷን ድንጋይ ደግሞ ከገመድ በተሰራችው ወንጭፍ ላይ አስቀመጣት። ዳዊትም ወንጭፉን በእጁ አሽከረከረና ድንጋዩዋን ወረወራት። ኢላማውን ጠብቆ የጎልያድን ግንባር መታው። ጎልያድም በግንባሩ ወደ መሬት ተደፋ። ዳዊትም እየሮጠ ሄደና ሰይፉን አውጥቶ የጎልያድን አንገት ቆረጠው። ንጉሥ ሳኦልና የእስራኤል ሕዝብ ሆ ብለው ጨፈሩ። ዳዊትን ተሸክመው እየዘፈኑ ለዳዊት ያላቸውን አድናቆት ገለጹ። ከበሮ እየመቱ በገና እየደረደሩ ለዳዊት ያላቸውን አድናቆትና ክብር ገለጡ። ዳዊት ጎበዝ ሰው ነህ፣ ለብዙ ሰዎች አስቸግሮ የነበረውን ጎልያድን አዋረድከው። አንተ ከሁሉ ትበልጣለህ። ሳኦል ንጉሳችን ጎበዝ መሪ ቢሆንም አንተ ግን ከሳኦል የተሻልክ ልጅ ነህ እያሉ የሙገሳ ቃል መደርደር ጀመሩ። ዳዊት ግን የሕዝቡን ምስጋና ከሰማ በኋላ እንዲህ በማለት ተናገረ። ወገኖቼ፣ ጎልያድን እንደምታውቁት ጨካኝና ኃይለኛ ሰው ነው። እርሱ ቁመቱ የረዘመ ጡንቻው የፈረጠመ ነው። እኔ ግን እንደምታዩኝ በጣም ታናሽና ቀጭን ሰው ነኝ።
ጉልበት ያለው በጉልበቱ መመካት የለበትም። ኃይል የእግዚአብሔር ነው፣ ማዳንም የእግዚአብሔር ነው። ስለዚህ መመስገን ያለበት እግዚአብሔር እንጂ እኔ አይደለሁም እያለ መከራቸው። የእስራኤል ሕዝብ በሙሉ ሕፃኑ፣ ትልቁ፣ ሴቱ፣ ወንዱ በሙሉ ዘንባባ እየዘነጠፉ ዳዊትን ማመስገን ቀጠሉ። በዚያን ጊዜ ሕዝቡን በንጉስነት ሲመራ የነበረው ሳኦል በዳዊት መሞገስ ልቡ በቅናት እርር አለ። በልቡም ዳዊት የሚባል ሰው ሕፃን በመሆኑ ይህንን የመሰለ ክብር ያገኛል ብዬ አላሰብኩም ነበር። ነገር ግን ዓይኔ እያየ ጎልያድን ገደለው። ሕዝቡም ይኸው በጭፈራ እያሞገሰው ነው። ነገ ከነገ በኋላ እኔን ገድሎ ንጉስ ይሆንን ብሎ አሰበ። በሚቀጥለው ቀን ንጉስ ሳኦል ከወታደሮቹ መካከል አንዱን ዳዊትን ይዞ እንዲመጣ አዘዘ። ወታደሩም እሺ ብሎ ሄደ። ዳዊትንም ይዞት መጣ። ዳዊት በቤተ መንግስቱ እንደደረሰ ወታደሮቹ ሁሉ ዳዊትን ሲያዩት ደስ አላቸው። አንተ ጎልያድን የገደልክ ልጅ ክብር ይገባሃል እያሉ ከመቀመጫቸው እየተነሱ ተቀበሉት። ዳዊትም ይህን ያደረገው እግዚአብሔር ነው፣ እኔማ ምን ጉልበት አለኝ አላቸው። ሳኦልም ዳዊትን ሲያየው በልቡ ዛሬ የመጨረሻ ቀንህ ይሆናል ብሎ ዛተበት። ዳዊት ወደ ቤተ መንግስቱ ሲገባ ሳኦል ከዙፋኑ ላይ ተነሳና ጎልያድን የገደልክ በሕዝቡ የተከበርክ ዳዊት ሆይ እንኳን ደህና መጣ ብሎ ልቡ እየጠላው የፍቅር በማስመሰል ሰላምታ ሰጠው። ዳዊትም የፍቅር ስለመሰለው ሰላምታ ሊሰጠው ሲጠጋ ሳኦል በኮቱ ውስጥ ቀስት ደብቆ ስለነበር ሊገድለው ወረወረ። ዳዊት ግን ወይኔ እግዚአብሔር፣ የፍቅር መስሎኝ ስጠጋ ልትገድለኝ ነው? አምላኬ እግዚአብሔር ሆይ ከክፉ ሰው አድነኝ፣ ከወዳጅ ጠላትም ጠብቀኝ እያለ መጸለይ ጀመረ። ሳኦል የወረወረውን ቀስት ዳዊትን ሳይነካ ከመሬት ላይ አረፈ። ዳዊትም ቤተ መንግስቱን ለቆ በፍጥነት ወጣ። ሳኦልም ከገባህበት ገብቼ እገልሃለሁ፣ ያመለጥከኝ እንዳይመስልህ ብሎ ዛተበት። ዳዊት ሳኦል ሊገለው መሆኑን እንዳወቀ ከተማውን ለቆ ወደ ሩቅ ሀገር ተሰደደ። በዚያም ለበርካታ ቀናት በስደት ኖረ። ሳኦልም የዳዊትን መኮብለል እንደሰማ ወታደሮቹን ይዞ ይፈልገው ጀመር። ከዕለታት በአንደኛው ቀን አቤሴሎም የተባለ ጎልማሳ ሰው በፈረስ ተቀምጦ ዳዊትን ማሳደድ ጀመረ። ዳዊት ሲሸሽ አቤሴሎም ሲከተል፣ ዳዊት ሲሸሽ አቤሴሎም ሲከተል ብዙ መንገድ ተጓዙ። አቤሴሎም ጸጉሩ ረጅም ነበር። በፈረስ ተቀምጦ ዳዊትን ሲያሳድድ ዛፎቹ በበዙበት ቦታ አቋርጦ ሲያልፍ የዛፍ ቅርንጫፍ የአቤሴሎምን ጸጉር አንጠልጥሎ ገደለው። ዳዊት ዞር ብሎ ሲመለከት የአቤሴሎም ፈረስ ለብቻው ይጋልባል። አቤሴሎም ግን ጸጉሩ በቅርንጫፍ ተንጠልጥሎ እንደተሰቀለ ሰው ሆኖ ተመለከተው። ዳዊትም እግዚአብሔር ሆይ ከአሳዳጄ ጦር ስላዳንከኝ አመሰግንሃለሁ ብሎ ጸለየ። ከዕለታት በአንደኛው ቀን ዳዊት ብዙ መንገድ በመጓዙ ምክንያት ደክሞት ከዛፍ ስር ቁጭ አለ። ከድካሙ የተነሳ ሰውነቱ ዝሎ ስለነበረ እንቅልፍ እንቅልፍ አለውና በዚያው ተኛ። ሳኦል ዳዊትን ሊገለው ማሳደዱን ቀጥሏል። ወታደሮቹን አስከትሎ በበረሃ እየፈለገው ነው። ዳዊት ተኝቶ በነበረበት አካባቢ ሳኦልና ወታደሮቹ ደረሱ። ነገር ግን ዳዊትን አላዩትም። ሳኦልና ወታደሮቹ እጅግ በጣም ሰውነታቸው ስለደከመ በያሉበት ሆነው ተኝተዋል። ዳዊት ቀስ እያለ ወደ ታች ወረደ። ሳኦል በከባድ እንቅልፍ ውስጥ ነበር። ወታደሮቹም እንደ ሳኦል ተኝተዋል። ዳዊት ቀስ እያለ ወደ እነ ሳኦል ተጠጋ። ወታደሮቹ ግን ሊሰሙት አልቻሉም። ዳዊት የተኙትን ቀስ ብሎ አለፈ። ንጉሥ ሳኦል በእንቅልፍ ላይ እንዳለ ነው። ዳዊትም ቀስ ብሎ የሳኦልን ልብሱን ቆርጦ ወደ ኪሱ አስገባ። ከዚያ ቀስ ብሎ ወደ ተራራው ጫፍ ወጣ። ድምፁንም ከፍ አድርጎ ንጉሥ ሳኦል ብሎ ጮኸ። ያን ጊዜ ሳኦል ከተኛበት ዘሎ ተነሳ። ዓይኖቹን በእጁ መዳፍ ጠራረገና ወደ ላይ ሲመለከት ዳዊትን አየው። እንደገና ወደ ታች ሲመለከት ወታደሮቹ ተኝተዋል። ዳዊት እንደገና መለሰና የሳኦል ወታደሮች ከተኛችሁበት ተነሱ ብሎ ጮኸ። ወታደሮቹም እየባነኑ ተነሱ። ንጉሥ ሳኦልን ማየት ፈርተው አንገታቸውን ደፉ። ዳዊትም ንጉሥ ሆይ ዛሬ የሕይወት መጨረሻ ነበር።
እግዚአብሔር ንጉሥ እንድትሆን ስላከበረህ እንጂ መግደል እችል ነበር አለው። ንጉሥ ሳኦልም በምንም አይነት መንገድ እኔን መግደል አትችልም አለው። ዳዊትም ንጉሥ ሆይ የለበስከውን ልብስ ጫፉን እስኪ ተመልከት አለው። ንጉሥ ሳኦልም አንገቱን ወደ መሬት ዝቅ አደረገ። ወደ ግራ ወደ ቀኝ ዞር ዞር ብሎ ልብሱን ሲደባብስ የተቀደደ ልብስ አገኘ። ሳኦልም ደነገጠ። ወታደሮቹንም ልብሴን የቀደደው ማን ነው ብሎ በቁጣ አፈጠጠባቸው። ወታደሮቹም እየተርበተበቱ አንገታቸውን ደፍተው አንዳችም ሳይመልሱለት ዝም ብለው ቆሙ። ዳዊትም እናንተ የንጉሥ ወታደሮች ጌታችሁን በጥንቃቄ ጠብቁ። እኔ እግዚአብሔርን ፈርቼ ተውኳችሁ እንጂ ዛሬ ከተኛችሁበት እናንተን እስከ ንጉሳችሁ መጨፍጨፍ እችል ነበር። የንጉሱን የልብሱን ቁራጭ ተመልከቱ። ይህን ያደረግኩት ለምልክት እንዲሆን እንጂ ክፉ ነገር አስቤ አይደለም። በሉ ደህና ሁኑ ብሎ ጥሏቸው ሄደ። ንጉሥ ሳኦልም አንድ ቀን በዳዊት እጅ መሞት አይቀርም ብሎ አሰበ። ንጉሥ ሳኦል ዳዊትን መግደል አልቻለም። ወደ ቤተ መንግስቱም ተመለሰ። ከብዙ ቀን በኋላ የጎልያድ ወገኖች ፍልስጤማውያን ሳኦልን ጦርነት ገጠሙ። የፍልስጤም ሰራዊት በጣም ጠንካሮች ነበሩ። የሳኦልን ወታደሮች በሰይፍ እያረዱ ፈጇቸው። ሳኦልም በኃይል ተዋግቶ ማሸነፍ አልቻለም። በጦር ሜዳም እንዳለ አንድ የፍልስጤም ወታደር በጦር ታፋውን ወግቶ ጣለው። ሳኦልም ከወደቀበት ሆኖ እያቃሰተ ታማኝ ወታደሩን ጠራው። በፍልስጤም ወታደሮች ተማርኬ መሳቂያ እንዳልሆን እባክህ በያዝከው ሰይፍ ግደለኝ አለው። ወታደሩም ንጉሥ ሆይ ዛሬ እንዲህ ሆነ፣ ወድቀህ ባገኝህም ንጉሴ ነህና እንዴት እገልህ ዘንድ ልቤ ይቆርጣል፣ ይህንንስ አላደርግም አለው። ሳኦልም በያዘው ሰይፍ ራሱን በራሱ ገደለ። ወታደሩም ከሳኦል ጋር ሞተ። የሳኦል ልጅ ዮናታንም ከአባቱ ጋር ሞተ። ንጉሥ ሳኦል ቢሞትም ዳዊት ግን በጦርነት ፍልስጤማውያንን መዋጋቱን ቀጠለ። እግዚአብሔር ከዳዊት ጋር አብሮ ይዋጋ ስለነበር ቁጥራቸው ብዙ የሆነ ፍልስጤማውያንን አሸነፋቸው። የእስራኤል ሕዝብ ዳዊትን በሳኦል ዙፋን አነገሰ። ጎልያድን ያሸነፍክ ፍልስጤማውያንን ድል ያደረግክ አንተ ነህ፣ ላንተ እንገዛልሃለን ብለው አነገሱት። ዳዊትም በሰላም በፍቅር እግዚአብሔርን በመፍራት ሕዝቡን አስተዳደረ። ልጆች ታሪኩን ወደዳችሁት? ከታሪኩ ምን ተማራችሁ? እግዚአብሔር እንዴት ከጠላት እንደሚያድን፣ እንዴት ታናናሾችን እንደሚወድ፣ የተናቀን እንዴት እንደሚያነግስ አይታችኋል አይደል? ጎበዞች። እና ደግሞ ከዳዊት እንዴት እግዚአብሔርን ማመስገን እንዳለብን፣ መጸለይ እንዳለብን፣ ሁልጊዜ እግዚአብሔርን ማመስገን፣ መጸለይ እንዲሁም ታላላቆቻችንን ማክበር እንዳለብን አይታችኋል። ዳዊት ንጉሱ ሊገለው ቢፈልግም እሱ ግን እግዚአብሔር አንግሶታል ታላቂ ነው ብሎ አክብሮ ምንም ሳያደርገው ጥሎት እንደሄደ ታላላቆቻችንን ማክበር እንዳለብን፣ እግዚአብሔርን መፍራት እንዳለብን ታሪኩ ያስተምራል አይደል? ጎበዞች። በተረፈ ደግሞ ከቤተሰቦቻችሁ ጋር ከጓደኞቻችሁ ጋር ተወያዩበት በታሪኩ ዙሪያ። እንዲሁም እናንተ የሰማችሁትን ታሪክ ሌሎች ጓደኞቻችሁ፣ እህት ወንድሞቻችሁ እንዲሰሙ ይሄንን ቪዲዮ share አድርጉ። እናንተም አዲስ ቪዲዮ ሲለቀቅ እንዲደርሳችሁ subscribe በማድረግ የደወል ምልክቱን ተጫኑ። ደህና ሁኑ።